አሜን።
እግዚአብሔር ለእኔ እንደደረሰው ለእናንተም ይድረስላችሁ።
አሜን።
እና ባለፈው ልጄን አሞት ነበረ። እጁ ላይ እና እዚህ አንገቱ ላይ እባጭ ነገር ወጥቶበት ከዛ ጸልይ ማሙሽ ተው ይሄንን ፊልሙን ተውና እግዚአብሔር ለምን ስለው እባክሽን ፊልሙ ይበልጥብኛል እያለ ይጨማለቁብኝ ነበር መጀመሪያ ጊዜ ማለት ነው። ከዛ አበጠ፣ እጁ ላይ አበጠ። ከዛ የእጁ ሲገርመኝ አንገቱ ላይ ማበጠ ድጋሚ። አሁን አይ ማሙሽ ተው ይሄ ነገር አላማረም፣ ይቅርብክና እግዚአብሔር ለምን፣ እኛ የእግዚአብሔር ልጆች እንደሆነ ታውቃለህ። ማሙሽ ትወደኛለህ አይደል? ስለምትወደኝ እግዚአብሔር ለምን አልኩት። እሺ በቃ አለና የዛሬ 15 ቀን እዚህ መጣ። ከዛ እዚህ መጥቶ ጸለይክለትና ከዛ ነገረኝ፣ ጸለይልኝ፣ ዘይት ምናምን አረጉልኝና ጸለይልኝ። አሁን ይፈነዳል ያል በቃ ከተጸለይልኝ ፈነዳ በቃ። ከዛ እንትን ዓርብ ዕለት ነው አይደል? ቅዳሜ ዕለት ጠዋት እንደዚህ ነካ ነካ አደረጓት፣ ፍንድታ።
አጨብጭቡ ለጌታ፣ ክብር ይሁንለት ለዚህ ጌታ። ዜና ታጋሪያስ እስኪ ለዚህ ጌታ ክብር ይሁንለት። ሃሌሉያ።
አሁን ሄደሽ ትመሰክሪልኛለሽ በቃ አለኝ። የዛሬ ሳምንት ፈርቼ ነው ቁጭ ያልኩት።
እስኪ ከጎናችሁ ያለው ሰው ነካ አድርጉና እንዳትፈራ በሉ።
እንዳትፈራ እንጂ መስክር።
አታውራም እንዴ? እንዳትፈራ በሉ። ይኸውላችሁ ምስክርነትን የሚፈሩ ሰዎች ለእኔ ወዳጆች አይደሉም። እኔ አውቀዋለሁ እግዚአብሔር እያንዳንዱ ቦታ ለእግዚአብሔር ሲያደርግ እኔ አልፌ ሄጃለሁ። ምክንያቱም በአንድ በሌላ እግዚአብሔር ሲናገር የኔ ነገር ይሆናል ይል አውቀዋለሁ። ምስክርነት አልመሰክርም የሚሉ ሰዎች ለእኔ ወዳጅ ይባላል። ለምን ታውቃላችሁ? ከምስክርነታቸው የተነሳ
ድል ነሱ።
ሃሌሉያ። እኔ አሁን ሰላም ሆኗል።
አዎ ሰላም ሆኗል። አሁን ከዛ በቃ ቅዳሜ ዕለት እንደዛ ፈነዳለ። ከዛ ሟሽ እንደጠፋ አሁን እግዚአብሔርን አመስግኑለት፣ እግዚአብሔር ይሰራል፣ በእኛ ላይ ይሰራል አልኩት። ከዛ አሁን ስራ ማጥቻለሁ፣ ስራም ይሰጠኛል አይደል አለኝ። አሁን ይሰጣል፣ እመን ብቻ አልኩት። እመን ብቻ አትፍራ አልኩት። እውነትም ሰኞ ዕለት ጠዋት ስራ ገባ።
ሃሌሉያ። ክብር ለዚህ ጌታ ይሁንለት። በደንብ ሰው ይፈልጋል። ሁሌ የምናገራቸው ነገሮች አሉ፣ ጥንቃቄ አሉ። እዚህ ቤት ስትመጡ ጥንቃቄ አሉ። ስትመጡ እግዚአብሔር ይውላል። እኔ አሉ አላገለግላችሁ ወንበሩ ላይ ቁጭ ብላችሁ ስትሄዱ ጉዳያችሁ ያ ታስታውሱ እንደሆነ በግድ ነበር ጃኬት ከላዩ ላይ ያውለቅ ነው። የዛን አይታችሁ ከሆነ ጉንጩ አብጧል። ምክንያቱም እጁ ላይ የለም። እጁን በጣም በኃይለኛ አብጧል። ጌታ እንዲህ ይላል፣ ዘይት የጨመር የእግዚአብሔር መንፈስ እንዲህ አለ፣ አሁን ከዚህ ሰዓት ጀምሮ የምታየው ምልክት አለ። ነገ ጠዋት ይሄ ነገር ከአንተ ላይ እንዲነሳ አዝዣለሁ።
አሜን።
ሃሌሉያ። እንዲህ እያለ አሜን ይል ነበር። ለዚህ ነው በጣም በጥንቃቄ አገልግሎቶቹን በጥንቃቄ ማየት አለብን። እግዚአብሔር የሚያወራልን ነገር በጥንቃቄ። እሺ ቆይ፣ እሺ ቆይ፣ ለእናንተ ቤት የደረሰው እግዚአብሔር ለሌሎቹ ይድረስላቸው።
ይድረስላቸው። እውነት እኔ ስለደረሰልኝ እግዚአብሔር ለእናንተም ይድረስላቸው። እግዚአብሔር ለእናንተም ይድረስላቸው።
ሃሌሉያ። እስኪ ለእኔ የደረሰው እግዚአብሔር ባያቸው
ለእኔ የደረሰው እግዚአብሔር ለእናንተም ይድረስላችሁ።
ለእናንተም ይድረስላችሁ። ሃሌሉያ።
አሜን።
ስለዚህ ማሙሼ ይሄ ብቻ አይደለም ስራውን ጭምር። ይሄ ብላቴና ማለት ከጎናችን ለመቆም ጠዋት ተነስቶ መጥቶ እዚህ ጋር ወንበሩ ላይ ምናምን መሳሪያው ላይ ምናምን አጠገብ ላይ ይቀመጣል። አንዳንድ ነገሮቹን ያስተካክል። ሁሌ ቤት መጡ ውስጥ ይበላኛል። ለዚህ ነው ለዚህ ብላቴና መጸለይ አለብኝ አልኩት። የዛን በደንብ መጸለይ እንዳለብኝ ገባኝ። ከዚህ በኋላ እንዲህ ነው የሚሆነው። እግዚአብሔር ያሳርፈዋል።
አሜን።
በኃይል እግዚአብሔር ያሳርፈዋል።
አሜን።
በክብር እግዚአብሔር ስም ያሳርፈዋል።
አሜን።
ይህ ብቻም አይደለም፣ የማይዘጉትን ምንጮች አዝዣለሁ።
አሜን።
በሕይወት ዘመንሽ ሁሉ ለአንቺ ዋጋ የከፈልሽባቸው ጊዜያት ሁሉ በቅቶ እግዚአብሔር በሕይወትሽ ተአምራት እንዲያደርግ አዝዣለሁ።
አሜን።
ቀኝሽ ስጪ። ከዛሬ ጀምሮ አዲስ ነገር ይሆንልሽ።
አሜን።
ቻው።
አጨብጭቡ ለጌታ።
እስኪ ለጌታ እልልታ ጭብጨባ እናመጣለን። ክብር ለጌታ ይሁንለት። ምን ነው የሆነልሽ?
ወደ ስራ ስሄድ ባጃጁ መጣ። ላይ ወጣሁ። እንዴ ነው የገባው ሙሉ በሙሉ ማለት ነው። ከዛ ላይ ሲመጣ ይህ ነገር አመመኝ። ከዛ ጎንበስ ማለት አልችልም እና እንደዚህ ወርጄ እንትን ማለት አልችልም፣ መጸለይም አልችልም። በተኛሁበት መጸለየው። ከዛ ለብዙ ጊዜ
ወደዚህ አስጠጋት። እሺ፣ እግዚአብሔር ሰው ወደዚህ አስጠጋ። እሺ፣ ከዛ በኋላስ?
ለብዙ ጊዜ ይሄ ያመመኝ መቀመጥ አልችልም ነበር። ከዛ በቃ ጌታ አንተ የምታደርገው ነገር አለ፣ አንተ ስራ መስራት ትችላለህ።
ብዬ ወደዚህ መጣሁና እንትን ዓርብ ዕለት እንዳገለግል ሰው አድርጌ እዚህ ላይ ያሰብኩት መቅለሚያ ነበር። መቅለሚያው ዛሬ ራሱ የለም።
እግዚአብሔር
ክብር ይሁንለት።
እስኪ ለዚህ ጌታ ክብር ይሁንለት ነው። እስኪ አያችሁ፣ የሚሰራው እግዚአብሔር ነው። እዚህ ቤት ማንም ሰራተኛ የለም። የሚሰራው እግዚአብሔር ነው። እግዚአብሔርን አምናለሁ። ከኤችአይቪ ነፃ ይወጡታሉ። ዳቦ በልተው ከስኳራቸው ነፃ ይወጡታሉ። እግዚአብሔር ብዙ ነገር ሲያደርግ አይቻለሁ። ዛሬ ግን እግዚአብሔር ቃላትን ጠብቆ የእናንተ ጉዳይ እግዚአብሔር ይፈታል። ወራትን ጠብቆ የእናንተ ጉዳይ እግዚአብሔር ይመልሳል። እሺ።
ይኸኛው እግሬ አይነሳም ነበረ። አሁን ማንሳት ይችላል።
እስኪ አንዳችሁ በላይ ማን ይሆንለት። አሁን ማንሳትም ጀምረሻል፣ መሄድም ጀምረሻል። ከዛ በኋላ ወገብሽ ሰላም ነው።
አዎ፣ እግሬ እንደዚህ ጥብቅ የሚለው ነበር። መራመድ አልችልም ነበር። እና በቃ ሰው ሳይ የተሳቀቆኝ ነበር የሚሄደው። እንደ ሸፈፋ እንደዚህ የሚያደርግ መሄድ አልችልም።
አሁን ግን ሰላምሽ ተመልሷል።
አዎ።
እሺ፣ አንድ ነገር እንጠይቅ። አሁን እኛ ጋር ይህን ፕሮግራም መጥተው መካፈል ላለባቸው ሰዎች አንቺ ምን ትያለሽ?
እኔ ይሄን ነገር በላይ ችግር የደረሰው በሌላ ችግር ቢደርስባቸው እግዚአብሔር ከጎናቸው አለ። እግዚአብሔር ፈዋሽ ነው፣ አዳኝ ነው፣ ይመረምራል እና ሐኪም ነው፣ ዶክተር ነው። እኔ ግን ያ ሳነሳ እግዚአብሔር ነው የፈወሰኝ፣ ሰው አይደለም የፈወሰኝ።
ለጌታ።